ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ በዛሬ መሰናዷችን ጸጉሮን በወር 10 ሚሊ ሜትር እንዲያሳድግ የሚረዳ አስገራሚ መላ ይዘንላችሁ መጥተናል። አብራችሁን ቆዩ። ዘመናዊ ሴቶች የሌሎችን ሰዎች ጸጉር ሲያደንቁ ይስተዋላል። ጸጉራቸውን ለማስተካከልም ለመስራት ሲሯሯጡም እናያለን። በጸጉር አምሮና ተውቦ ለመገኘት ሁሉም እንደየአቅሙ ሲሟሟት ይታያል። ግን ለምንድን ነው ሰዎች ጸጉራቸውን የማይንከባከቡት? ነጋ ጠባ ጸጉር እያደገ እየተበጠረ የሚኖር መሆኑን አያናድድም? ያለማቋረጥ የሚያድግ ጸጉር ባለቤት በመሆኑ ረገድ የሰው ልጅ ብቸኛ ፍጡር ነው። ከአንድ ሁለት ዓመት ወዲህ ጸጉርን በሚመለከት ሳይንሳዊ አመለካከቶች እየተንጸባረቁ ናቸው። እንደሚባለው ከሰው በስተቀር ሌሎች ፍጡራን አንዴ ጸጉር ከተላበሱ በኋላ እድገቱ ይቆማል። የእኛ ጸጉር ግን ሲሻው እድሜው ልክ ሲያድግ ሲረዝም ይቆያል። ለምንድነው የሰው ልጅ ጸጉር ያለማቋረጥ ለማደግ የቻለው? በእንክብካቤ ብዛት ወይስ በተፈጥሮ? በዚህም አስተማማኝ ምላሽ ለመስጠት ይከብድ ይሆናል። በደንብ የሚታወቀው ሁለት አይነት ጸጉር አለ። ዋነኛው የጭንቅላት፣ የቅንድብና የሽፋሽፍት፣ ሌላኛው ደግሞ በሌሎች የስራ አካላችን የሚገኙ ናቸው። እነዚህም እንደየሰው እድሜ፣ ጾታና ተፈጥሮ ይብዛ ይነስ እንጂ የብሽሽት፣ የብብትና የጢምን ጨማምሮ 9ኛና 10 አይነት ይሆናሉ። በትከሻ ላይ ዝቅ ብሎ አምሮ የሚታይ ሆነ በእግር ጣቶች ላይ የምትበቅለውም ስስ የሆነች ጸጉር ሁሉንም እስከሚረግፍ እኩል ይበቅላሉ። በወር ከ1 እስከ 1.5 ሳንቲሜትር የበቀለ ጸጉርም አድጎ ሲያበቃው ይረግፋል። የጸጉር እድገት ጊዜውም እንደ ጸጉር አይነት ይለያያል። እርዝመቱም በዚያው ይወሰናል። ለምሳሌ የእግር ጸጉር እድገቱ በ2 ወራት ይቋረጣል። የብብት ጸጉር ለ6 ወራት፣ የራስ ጸጉር ግን ያለማቋረጥ እድገቱን ከ6 ዓመት በላይ ይዘልቃል። እጅግም የማይታወቅ የጸጉራችን አስተዳደግ ስልተ ሚስጥሩ ሲሆን ወደፊት ግን የሚደረስበት ይሆናል። ለመሆኑ መቼ ነው የሰው ልጅ የራስ ጸጉሩን በማይቋረጥ ሁኔታ ማሳደግ የጀመረው ተብሎ ሲጠየቅ የዛሬ 240 ሺህ ዓመታት በፊት የሰው ልጅ እሳት ማቀጣጠል ከጀመረበት ጊዜ በኋላ ነው ይባላል። እናም ከብርድ መከላከል ብልሃት እስካገኘበት ጊዜ ድረስ በጸጉር ላይ የአይነትም ሆነ የመጠን መብዛት ለውጥ ማስተካከሉና በለውጡም የማይፈለግ ቦታ የበቀለ ጸጉር ከጊዜ ወደ ጊዜ መርገፉ መሳሳቱም የዝግመተ ለውጥ ሀቅ እንደሆነ ይታሰባል። የጸጉር መሳሳት በበኩሉ አያሌ ጠቀሜታዎች እንዳሉት አለመዘንጋት ነው። ይህም ጸጉር ውስጥ ተደብቀውና ተራብተው በሽታ አምጪ የሆኑ ተዋሲያኖችን መቀነስ፣ ከአስቸጋሪ የጫካ ኑሮ ወደ ሜዳማ ሙቀታማና ወደ ባህር አካባቢዎች ሲጠጋ ከፀሐይ የሚከላከልበት የራስ ጸጉር በስተቀር ራሱን ለማቀዝቀዝ የጸጉር ከቀድሞ መቀነስ ላብ በብዛት ለማመንጨት ረድቶታል። ከዚህም በላይ ሰው ልጅ ጸጉሩን እያነሰ በሄደና ለስላሳ ቆዳ በኖረው ቁጥር ይበልጥ ለፍቅር እየተፈላለገ ባላናሳ ጸጉሮች እየተራቡ ጸጉራማዎች በብዛት እየቀነሱ እንደሄዱም ይገመታል። በተባይ አምጪነቱም ይሁን በሌላ ምክንያት የማይፈለገውን የነበረው ጸጉር አሁን ደግሞ በአንጻሩ ምን እየተደረገ ነው? በአሁን ጊዜ ጸጉራችንን እጅግ ሲበዛ እንንከባከበዋለን። ጸጉር የማንነት መገለጫ ሆኗል። በወጉ የተሰራ ጸጉር አደባባይ ሲወጣ ያስከብራል፣ አድናቂዎችም ያገኛል። ሰው ጸጉሩን አበጥሮ የሚወጣው ወዶ አይደለም፣ ለራሱ ብቻ ሳይሆን ለሰውም፣ ለሰው ብቻ ሳይሆን ለራሱም ሲል ነው። ያለበለዚያ ጸጉር አንጨባሮ አንጨፍርሮ የወጣ ሰው ምንም ብሩህ አእምሮ የለውም። የውስጡን የሚያውቅለት ስለሌለ በቦዘኔነት ወይም ወደ ግዴለሽነት ይፈረጃል። ጸጉር አሳምሮ ሽክ ማለት እኮ ብዙ ይናገራል። ጸጉር ወርዶ ወርዶ እየተባለ ይዘፈን የለ? ይህ እኮ ዛሬ ተጀመረ ሳይሆን ጥንት ጥንታውያንን ያደረጉት ነበር። የጥንት ሰዎች የተዋበ የጸጉር አሰራር ዘዴ ያላቸው። የጸጉራቸው አሰራር ዝርያቸው ወይም ማህበራዊ ማንነታቸውን ገላጭ ነበር። በሀገራችንም እንደ አካባቢው ጎገሬ፣ ቁንጮ፣ ጋሜ፣ ጉድሮ፣ ሹርባ ወዘተ ወይም ፍሪዝ የሚሰጠው ትርጉም እንዳለ ሁሉ በሌላው ዓለም እንቁላል ራሶች፣ ራስ ተፈሪያንንና የመሳሰሉትን መጥቀስ ይቻላል። የሰው ልጅ ከ2300 ዓመታት በፊት የፀጉር ቅባት፣ ከ8000 ዓመታት በፊት ደግሞ ማበጠሪያ ይጠቀም እንደነበር በጥናት ተረጋግጧል።
በአጠቃላይ ሰዎች የፀጉር ማስዋቢያ ዘዴ ይጠቀሙ የነበረው ጊዜ እርቀት በ10,000 ዓመታት እንዲቆጠር ከተገኙ ቅርሶች ታውቋል። አሁን ላይ ቆመን ጥንተ ጥንታውያንን የዋሻ ሰዎችን እንዴት እንደኖሩ በአይነ ህሊናችን መዳሰስ እንድንችል አድርጎናል። ፀጉራችንን ለመንከባከብና ለማስዋብ በቂ ጊዜ እንደነበራቸው እንገምታለን። እነርሱ ቀልጣፎች ነበሩ። በቀላሉ የማደን፣ ምግብ የማብሰል ብቃት ነበራቸው። ስለሆነም ለማህበራዊ ክንውኖች በቂ ትርፍ ጊዜ ነበራቸው። ማስዋቢያ ቁሳቁሶችን ለመስራት ጭምር ኋላ ቀር ከተባለው ማህበረሰብ ጀምሮ እስከ ዘመኑ የቁንጅና ሳሎኖች ድረስ የፀጉር እንክብካቤ ከፍተኛ ትኩረት የተሰጠው ጉዳይ ነው። በሂደት አንዳንዶቹ ከሌሎቹ የላቁ እንደሚሆኑና የበለጠ ተፈላጊ እንደሚሆኑም ግልጽ ነው። ስለዚህ የፀጉር ማስዋቢያ ስራ እጅግ ጥንታዊ ከሆኑ የሙያ መስኮች አንዱ ነው። ለዚህ ሰዎች የፀጉራቸውን ሁኔታ በመስታወት እያዩ በየቀኑ ብዙ ጊዜ ያሳልፋሉ። The World Book Encyclopedia እንዲህ በማለት ያብራራል። የፀጉር ቀለም በአብዛኛው የሚወሰነው ሚላኒን የተባለ ጥቁር ቡናማ ቀለም ባለው ስርጭትና መጠን ነው። ሚላኒን በፀጉር፣ በቆዳና በአይን ውስጥ የሚገኘው የተፈጥሮ ቀለም ነው። የቀለሙ መጠን በጨመረ መጠን ፀጉርም ጠቆር እያለ ይሄዳል። የሚላኒን መጠን እያነሰ ሲሄድ የተፈጥሮ ፀጉር ቀለም ከጥቁር ወደ ቡናማነት ወይም ወደ ቢጫነት ያደላል። ፀጉር ምንም ሚላኒን ከሌለው ግን ሙሉ በሙሉ ነጭ ይሆናል። ከፎሮፎር ሌላ ብዙዎችን የሚያሳስባቸው የፀጉር መርገፍ አለበለዚያ የፀጉር ሽበት ነው። የፀጉራችን አስተዳደግ የራሱ ውህደት አለው። ፀጉር የማደጊያ፣ የመሸጋገሪያና የማረፊያ ጊዜ አለው። The World Book Encyclopedia እንዲህ በማለት ያብራራል። ፀጉር በማረፊያ ጊዜ ማደጉን ያቆማል። በዚህም ጊዜ አሮጌው ፀጉር የማደጊያ ጊዜው እስኪደርስ ድረስ በስሩ ላይ እንዳለ ይቆያል። በማደጊያ ጊዜ አሮጌ ፀጉር ይረግፍና አዲስ ፀጉር ከስር ይወጣል። በማንኛውም ወቅት ከ80 እስከ 90% የሚደርስ ፀጉር በእድገት ላይ ሲሆን ከ10 እስከ 15% የሚሆነው በማረፊያ ነው። ሌላው አሳሳቢ ጉዳይ ደግሞ የፀጉር መሸበት ነው። ሽበት ብዙውን ጊዜ የእርጅናና የአረጋውያን ምልክት ተደርጎ ይወሰዳል። እርግጥ ነው እድሜ እየገፋ ሲሄድ ፀጉር ይሸብታል። ይሁን እንጂ ሽበት የሚመጣው በእርጅና ምክንያት ብቻ አይደለም። ሽበት ጠቆር ያለ ፀጉር ባላቸው ላይ ጎልቶ የሚታይ ይሁን እንጂ ጾታም ሆነ የፀጉር ቀለም አይመርጥም። አንዳንዶቹ በበሽታቸው ምክንያት ከእድሜያቸው በላይ ያረጁ መስለው ሊታዩ ይችላሉ። ይህም አሳሳቢ ሊሆን ይችላል። በሌላ በኩል ደግሞ ባለመሸበታቸው ምክንያት ትክክለኛ እድሜያቸውንና መልካቸውን አለመመሳሰሉ የሚያሳይባቸው ሰዎችም አይጠፉም። ፀጉር ከሸበተ ሞተ ማለት አይደለም። እርግጥ ነው በአይን የሚታይ ውጫዊው የፀጉር ክፍል በድን ነው። እያንዳንዱ ፀጉር ስር ተብሎ የሚጠራ ሲሆን ሕይወት ያለው የፀጉር ክፍል ይህ ብቻ ነው። የፀጉር ስር እንደ ፀጉር ፋብሪካ ሆኖ ያገለግላል። በስር ውስጥ ያሉ ሌሎች በብዛት ተራብተው ፀጉርን ሲፈጠሩ የቀለም ሌሎች የሚሰሩ ሚላኒን ይቀባል። በዚህም የተነሳ የቀለም ሴሎቹ ሚላኒን መስራት ካቆሙ ፀጉር ወደ ነጭነት ይቀየራል። ሌላው የተለመደ የፀጉር ችግር የፀጉር መሳሳትና ራስ በረሃነት ነው። እነዚህ ችግሮች ቢሆኑ ዛሬ የተፈጠሩ አይደሉም። በጥንቷ ግብጽ በራስ በረሃነት በአንበሳ፣ ከጉማሬ፣ ከአንዞ፣ ከድመት፣ ከእባብ የተቀመመ መድኃኒት ይሰጥ ነበር። በዛሬ ጊዜ ራሰ በረሃነት የፀጉር መሳሳትን ይከላከላሉ የሚባሉ በርካታ ሸቀጦች ሲኖሩ ለእነዚህም ሸቀጦች በየዓመቱ የሚፈሰው ገንዘብ በጣም ብዙ ነው። ራስ በረሃነት የሚጀምረው ትክክለኛውን የፀጉር አበቃቀል ሲዛባ ነው። ትክክለኛው የፀጉር አበቃቀል በምግብ ላይ ያለ መመጣጠን፣ ረጅም ጊዜ በሚቆይ ትኩሳት ወይም በቆዳ በሽታ ባሉ ምክንያቶች የተነሳ ሊዛባ ይችላል። በተጨማሪም የፀጉር አበቃቀል እንደ እርግዝናና ልጅ መውለድ ባሉ ምክንያቶች ስለሚዛባ አዲስ ፀጉር መብቀል ከጀመሩ በፊት ብዙ ፀጉር ሊረግፍ ይችላል። የፀጉር አስተዳደግ ያዛባው ምክንያት ሲወገድ ግን እንዲሁ ያለ የፀጉር መርገፍ ይቆምና ወደ መደበኛ ሁኔታ ይመለሳል። ሌላው አይነት የፀጉር መርገፍ ደግሞ ላሽ ይባላል። ይህ ችግር በሚኖርበት ጊዜ በአንዱ አካባቢ ያለው በርካታ ፀጉር አንድ ጊዜ ይረግፋል።
ላሽ የሚመጣው በሰውነት የበሽታ ተከላካይ ህዋሳት በሚደርስ ቀውስ ምክንያት ሳይሆን እንደማይቀር በቅርቡ የተደረገ የሕክምና ጥናቶች ያመለክታል። ጸጉር በየወሩ 10 ሚሊ ሜትር ያህል ያድጋል። ፈጣን እድገት ካላቸው የሰውነት ክፍሎች አንዱ ነው። የሰውነት ጸጉሮች እድገት ሙሉ አንድ ላይ ቢጀመርም በየቀኑ 20 ሜትር ያክል ያድጋል ማለት ነው። ለሽበትና ለራሰ በረሃነት ፍቱን መድኃኒት ገና ያልተገኘ ቢሆንም ያለንን ጸጉር ለመንከባከብ ብዙ ልናድን እንችላለን። በቂና የተመጣጠነ ምግብ መመገብና የራስ ቅል በቂ የደም ዝውውር እንዲያገኝ ማድረግ አስፈላጊ ነው። ከመጠን በላይ ምግብ መቀነስ ወይም የተመጣጠነ ምግብ አለመመገብ ሽበትና የጸጉር መሳሳትን ሊፈጥር ይችላል። አዘውትረው ጸጉራችንን መታጠብና የራስ ቅል ቆዳን በጥፍር ሳይቧጥጡ ጥሩ አድርጎ ማሸት ጥሩ እንደሆነ ባለሙያዎች ይመክራሉ። ይህም በማድረግ የራስ ቅል ጥሩ የደም ዝውውር እንዲያገኝ ያስችላል። ጸጉራችሁን በሳሙና ወይም በሻምፖ ከታጠባችሁ በኋላ ጥሩ አድርጋችሁ አለቅልቁት። ጸጉራችሁ በኃይል አታበጥሩ። ጸጉራችሁ ረጅም ከሆነ መጀመሪያ ላይ ከስር ጀምሮ እስከ ጫፍ አለማበጠር ጥሩ ይሆናል። ከዚህ ይልቅ በመጀመሪያ ጸጉራችሁን መሃል ላይ ይዛችሁ ጫፍ ጫፉን በማበጠር አፍታቱት። ቀጥላችሁም ከመሃል አንስታችሁ እስከ ጫፍ አበጥሩ። በመጨረሻም ጸጉራችሁን ወደ ታች ለቃችሁትና ከስር እስከ ጫፍ አበጥሩት። የጸጉራችሁ ቀለም ምንም አይነት ይሁን ዋናው አስፈላጊ ነገር በንጽህና በስርዓት መያዛችሁ ብቻ ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን።